ሀገረ ስብከቱ ልዩ ልዩ የሥራ ክፍል ኃላፊዎች፣ የተከበራችሁ የክፍለ ከተማው ወረዳ ቤተ ክህነት ልዩ ልዩ የሥራ ክፍል ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው አግኝተ እግዚአብሔር ካህናት፣ አሃው ወንድሞች ዲያቆናት፣ የተከበራችሁ የሰንበት ትምህርት ቤት መዘምራን አባላት፣ ክቡራን በዛሬው ዕለት በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናትን ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እኩት በአኮቴቱ ስቡሕ በስባሔሁ ቅዱስ በቅዳሴሁ እግዚአብሔር ዘሎቱ ይደሉ ስብሐት ወክብር ምስለ አቡሁ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቅዱስ ስቡሕ እኩት ተብሎ በባሕሪ ምስጋናው የሚመሰገን ቅድመ ዓለም የነበረ ለቀዳማዊነቱ ጥንት መጀመሪያ የሌለው ማእከለ ዘመን ዛሬም ያለ በዘመናት የማይወሰን ዓመታት አውራ ዕለታት ሰዓታት የማይወስኑት በኋላም ዓለምን አሳልፎ የሚኖር ለዳህራዊነቱ መጨረሻ የሌለው ፍጥረታትን ቢጀምር እንጂ መጀመሪያ የሌለው ፍጥረታትን ቢያጠቃልል እንጂ መጨረሻ የሌለው የፍጥረታት ሁሉ መጀመሪያና መጨረሻ ጀማሪም ማጠቃለያውም እሱ የሆነ በአንድነት በሦስትነት የሚሰለስ የሚቀደስ እግዚአብሔር አምላካችን ስሙ በፍጥረታት አንደበት ለዘላለም የተመሰገነ ይሁን። ከባድ የሆነውን የሥላሴን አኗኗር የረቀቀውን ምስጢረ ሥላሴ በመጠኑም ቢሆን እንድንረዳ በምስጢረ ሥጋዌ እንድናውቅ ምክንያት የሆነችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የተመሰገነች ትሁን። እንኳን አደረሳችሁ። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ሀለው እለ ተአመኑ ተሰፊዮሙ ንዋየ ዘኢያስተርኢ ዘበእንቲአሁ ሰማዕተ ኮኑ ሊቃውንተ ሃይማኖት። ሃይማኖት ተስፋ ለሚያደርጋት ሰው ዋጋ በማሰጠት የታወቀች የተረዳች ናት። የማይታየውን ተስፋ አድርገው የኖሩ ብዙ ናቸው። ለዚህም ምስክሮች ሊቃውንት ናቸው። የሐዋርያው የቅዱስ ጳውሎስ መልእክት ለዕብራውያን ክርስቲያኖች ምዕራፍ 11 ቁጥር 1 ላይ ያለ ኃይለ ቃል ነው። ከእኔ ጋራ ለአጭር ደቂቃ ነው የምንቆየው። አንደኛ ፀሐይ ላይ ነው ያላችሁት። ሁለተኛ ከትናንትና ጀምሮ ያለ እረፍት በአገልግሎት ያደሩ ሊቃውንት እንዲሁም የቃል ኪዳኑን ታቦተ ሕግ ተሸክመው የቆሙ አባቶች ድካም ስላለ ሰዎች ነንና ስለምንደክም እኒህ ሊቃውንትም እረፍት እንዲኖራቸው እናንተም በሰላም ወደ ጌታችሁ እንድትገቡ ለትንሽ ደቂቃ በዚህ ኃይለ ቃል እኔ ጋር እንቆያለን። የተከበራችሁ ምዕመናን፣ የተባረከ የተቀደሰ ደስ የሚያሰኝ ታላቅ በዓል ነውና በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። አንዳንድ ቀኖች ወይም አንዳንድ ዕለታት የሚከናወንባቸው ስራ ዕለታትን የሚያስረግም፣ ቀኖችን የሚያሰድብ፣ የተረገመ ቀን እንዲባሉ የሚያደርግ ቀን አለ። ብዙዎቹ ደግሞ በቅድስት ቤተ ክርስቲያን ዘንድ ተደራራቢ የሆነ ጸጋ፣ በበረከት ላይ በረከት፣ በዋጋ ላይ ዋጋ፣ በክብር ላይ ክብር፣ በጽድቅ ላይ ጽድቅ፣ በጸጋ ላይ ጸጋ የሚያሰጡ እንደ ዛሬዋ አይነት የተባረኩ ዕለታቶች አሉና በድጋሜ እንኳን ደስ አላችሁ፣ ደስ አለን። የተከበራችሁ ምዕመናን፣ አንደኛ የዛሬው በዓል ሊቃውንተ ቤተ ክርስቲያን እመ ብዙኃን ማርያም ይሏታል። ብዙኃን ማርያም ሳይሆን እመ ብዙኃን ማርያም፣ የብዙዎች እናት እመቤታችን በማለት ይታወቃል የዛሬው በዓል። ሁለተኛ የነገረ መስቀሉን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተረከበችው ጥንት ቢሆንም የተረከበችው ገና ከዓለመ መላእክት ከመላእክት ጀምሮ ከመላእክት ከተማ ጀምሮ ቢሆንም የበለጠ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀሉ ወደ ኢትዮጵያ ገብቶ ግሸን ደብረ ከርቤ የገባበት ዕለትም ዛሬ ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። ሃይማኖት ተስፋ ለሚያደርጋት ሰው ዋጋ በማሰጠት በእውነት የታወቀች ናት። በዛሬው ዕለት ሃይማኖትን በተመለከተ ይልቁንም የጸናች የቀናች ተዋሕዶ ሃይማኖትን በሚመለከት ጉዳይ ከ2340 በላይ ሊቃውንት ለ6 ወር ያህል አንዳንዶቹ በእግራቸው በሰማዕትነት እግራቸውን ያጡ እንደነ ቶማስ ዘመራስ አይነቱም ደግሞ በእንቅብ በቅርጫት ሆነው በጭነት አገልግሎት በሚሰጡ እንስሶች ተጭነው ብዙ ሊቃውንት በጉባኤ ኒቅያ የተሰበሰቡባት ዕለት ሚያዝያ 21 ቀን ጉዟቸውን ጀምረው 6 ወር ያህል ደክመው ስለዚህች የቀናች ሃይማኖት ውሳኔ ለማሳረፍ ነአምን በአሐዱ አምላክ ከሚለው ቃል ጀምሮ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን እስከሚለው የሃይማኖቱን ዶግማውን ለመወሰን ምልዓተ ጉባኤ አድርገው ከየሀገረ ስብከታቸው ተሰባስበው በዛሬው ዕለት ሁሉም ተሰባስበው የተገኙበት ዕለት ነውና በድጋሜ እንኳን ደስ አላችሁ፣ ደስ አለን ምዕመናን። የትምህርቱ መሰረታዊ ዓላማ ሁለት ነገሮች ናቸው። አንደኛ ሃይማኖት ምንድን ነው? ሁለተኛ ሃይማኖትን ተስፋ ለሚያደርጋት ሰው ዋጋ በማሰጠት የታወቀች ናት ይላልና በሃይማኖት የሚገኘው ዋጋ ምንድን ነው የሚል ትንሽ ነገር እናያለን።
እኒህ ታላላቅ ሊቃውንት ከ2000 በላይ ሊቃውንት የተሰበሰቡት የሃይማኖታቸው ጽናት ነው። በቤተ ክርስቲያኒቷ ትልቁ በጳጳስነት ደረጃ በከፍተኛ ማዕረግ ላይ ሁነው ጉባኤውን የመሩት 318 ሊቃውንት ይሁኑ እንጂ የዚህ ጉባኤ ተሳታፊ ግን ከ2000 በላይ ምሁራን ተሰባስበውበታል። ሃይማኖት ማመን መታመን፣ ሃይማኖት የምናምነው የምንታመነው ነው። ሃይማኖት የሥላሴን አንድነት ሶስትነት ጠንቅቆ ማወቅ፣ በዚህ ማመን ደግሞ እምነት መታመን ነው። ሃይማኖት መሰረቱ ሃይማኖት እንተ እምኀበ አብ ተፈጥረት፣ ሃይማኖት አብን ወላዲ ብላ ትጀምራለች። ኀበ ወልድ ታበጽሕ ወልድን ተወላዲ ወደሚለው ታደርሳለች። ወኀበ መንፈስ ቅዱስ ትትፌጸም መንፈስ ቅዱስን ሰራጺ ብላም ታጠናቅቃለች። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን የመጀመሪያው የምናምነው አንድም ሶስትም ብለን የምንታመነው ምዕመናን ፀሐዩ፣ ብርዱ፣ ድካሙ፣ ረሃቡ፣ ፈተናው ሳይበግራቸው የሚመላለሱባት ሃይማኖት ይህች ናት። ሃይማኖት ሀሎ እግዚአብሔር እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ። እምቅድመ ዓለም ዓለም ሳይፈጠር እስከ ዘላለሙ ድረስ እግዚአብሔር በመንግሥቱ ነበረ፣ አለ፣ ይኖራል ብሎ ማመን መታመን ነው። እግዚአብሔር በስልጣኑ፣ እግዚአብሔር በአንድነቱ በሦስትነቱ፣ እግዚአብሔር በመለኮቱ ትናንትና ነበረ፣ ዛሬም አለ፣ በኋላም ይኖራል ብሎ ማመን መታመን ነው ሃይማኖት። ነበረ የተባለ የሌለ ብዙ ፍጥረት አለ። አለ የተባለ ፍጥረት ነገ የማይኖር አለ። ይኖራል የማይባል ዘመን የሚገድበው ብዙ ፍጥረት አለ። እግዚአብሔር ግን የምናመልከው፣ የምናምነው፣ የምንታመነው እግዚአብሔር ትናንትና ነበረ፣ ዛሬም አለ፣ ነገም ይኖራል ማለት ነው ይላሉ ሊቃውንቱ። ስለዚህ ነበረ፣ አለ፣ ይኖራል ብሎ ማመን መታመን ሃይማኖት ነው። ሁለተኛ ሃይማኖት የተቀበልነው፣ የምንጠብቀው፣ የምናስረክበው ትልቅ ከእግዚአብሔር የተሰጠ ስጦታ ነው ሃይማኖት ማለት። ነበረ እንዳልነ ተቀብለነዋል። አለ እንደምንል እንጠብቀዋለን። ይኖራል እንደተባለ ደግሞ እናስረክበዋለን። ትናንትና 318ቱ ሊቃውንት ከ2000 በላይ ምሁራን ጋር ሆነው ትናንት የሰጡን ዛሬ የምንጠብቀው ወደፊት የምናስረክበው ነው ሃይማኖት ማለት። ሃይማኖት መቀበል፣ መጠበቅ፣ ማስረከብ። ክርስቲያን ለልጁ፣ ክርስቲያን ለትውልዱ፣ ክርስቲያን ለሚመለከተው አካል፣ ለሚወደው ሰው የሚሰጠው ሀብት ምንድን ነው ከተባለ ትናንት የጠበቀውን ዛሬ የያዘውን ነገ ማስረከብ ነው። ስለዚህ ሃይማኖት የተቀበልነው በከመ መሀሩነ አበዊነ አባቶቻችን እንዳስተማሩን ብለን እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ በነቢያት በሐዋርያት መሰረት ላይ ታንጻችኋል ማለት ነቢያት ትንቢት የተናገሩለትን፣ ሐዋርያት ያስተማሩትን፣ ሰማዕታት መከራ የተቀበሉላትን ሃይማኖት ተቀብለን የምንጠብቀው የምናስረክበው ማለት ነው። የቀናች የጸናች በዘር የማትከፋፈል ጎጥ የሌላት ቋንቋ የማይከፍላት ብሔር የሌላት ሀገሯ መንግሥተ ሰማያት የምናመልከው እግዚአብሔር የምንኖረው በሰማይ ብለን አንድ ሆነን የያዝናት ይህች የቀናች የጸናች ተዋሕዶ ሃይማኖት ናትና እንኳን ደስ አላችሁ፣ እንኳን ደስ አለ ምእመናን። ስለዚህ ሊቃውንቱ ይህን ሃይማኖት ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የሚሉ አምስት መሰረታዊ ትምህርቶች ያሉትን በብዙ መንገድ የተለያየ ክህደት ስላመጡ በዚህ ምክንያት ዛሬ የተሰበሰቡ ለምንድን ነው ቢባል ብዙ አንደበታቸው ያልተገራ፣ ልቡናቸው ያልቀና፣ ጠማማ ሐሳብ ያላቸው ሰዎች ክህደትን ሲያፈልቁ ተሰባስበዋል። አርዮስ ወልድ ፍጡር ብሎ ካደ። ፎጢኖስ የተባለው ለፌ ማርያም ክዋኔሁ በሚል ክህደት ተነሳ። ጳውሎስ ሳምሳጢ የተባለው ህድረት በሚል ክህደት ተነሳ። ማኒ የተባለው ምትሃት ውላጤ አለ። መርቅያን የተባለው ዝርው በሚል ክህደት ተነሳ። ሰባልዮስ የሚባለው አንድ ገጽ አንድ ፊት በሚል ተነሳ። ሌሎቹ በመጽሐፍ ደግሞ ያልተጻፈላቸው ሰማዩን አብ ፈጠረው፣ ምድርን ወልድ ፈጠረ፣ ጫፍና ጫፉን መንፈስ ቅዱስ ፈጠረ፣ ሰባቱን ዕለታት ሰባት የሚያመልኳቸው ጣዖታት ፈጠሯቸው ብለው በክህደት ሲነሱ የዚህ ታላቅ ጉባኤ ዓላማ ጉባኤ ኒቅያ አርዮስ እንዴት ክርስቶስን ወልድ ፍጡር ይለዋል ብለው ነው የተሰበሰቡት። እንዴት በማለት አንድ ሰው ነው ብለው አልናቁትም። ያልተማረ ነው አላሉትም። አንድ ሊቅ ይበቃዋል አላሉ። የተሰበሰቡ እግዚአብሔር ቢፈቅድ ይመለሳል፣ ካልተመለሰ በሽታውን እንዳያስተላልፍ የያዘውን የክህደት ምንፍቅናውን፣ ተንኮሉን፣ ክፋቱን ከእግዚአብሔር ጋር የተጣላበትን መንገድ ለሰዎች እንዳያስተላልፍ ከሚያዝያ 21 ቀን ጀምረው ጉዞ ጀምረው በአንድ አርዮስ ምክንያት ነው እኒህ ከ2000 በላይ ምሁራን የተሰበሰቡት። ተሰብስበው ሱባኤ ነው የያዙ። እግዚአብሔርን ነው የጠየቁት። የሚመለስ ከሆነ እግዚአብሔር ሆይ ምስጢሩን ጥበቡን ግለጥልን ብለው በሃይማኖት ያለ ሰው ለሚመጣ ሁሉ ፈተና እግዚአብሔርን በጸሎት ይጠይቃል። እግዚአብሔርን ይማጸናል። ሱባኤ ይገባል። የማይመለስ መሆኑን ከማውገዝም አልፈው ሱባኤ ገብተው ተመልክተው ከባሕርይ አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ለይቶ ሰው በመሆኑ ሰውን በመውደዱ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ ዓለምን በማዳኑ አርዮስ ፍጡር አለው። ሊቃውንቱ ሎቱ ስብሐት ይላሉ። አላስተዋለውም እንጂ በሁለቱም በኩል የሚፈልገው ያገኘው ነበር። እንደምን አደራችሁ ምዕመናን? በሁለቱም በኩል ያገኘው ነበረ። መምህሩ እኮ መጻሕፍትን ሲያነብ በሁለት በኩል ወልድን አግኝቶታል። ጌታችን ተማሪ ሆኖ ከመምህሩ እግር ሲማር መምህሩ መምህር ብቻ አይደለም ጸሐፊም ነው። ትንቢተ ኢሳይያስን ሲጽፍ ቀለሙን ደፋበት ይላል። በአምሳለ ሕፃናት፣ እንደ ሕፃናት ለምን ቀለሜን ታበላሻለህ ብሎ ክርስቶስን የጌታችን መምህር ተቆጣው።
በኋላ እንዴ ለምን ትቆጣኛለህ? ለምን ትገርፈኛለህ? ለምን ትመታኛለህ? ቀለሜን ወደ ቦታው መልስ አትለኝም አለና የተደፋውን ቀዩንም ጥቁሩንም ቀለም መለሰ ይላሉ። የተቀላቀለውን ለየለት። ሰው ነህ አምላክ ነህ አለው መምህሩ። በክልኤሆን ለእመ ተሐስሰኒ ትረክበኒ፣ በሁለቱም ፈልገኝ ታገኘኛለህ አለው። በአምላክነቴ ብትፈልገኝ ሰማይና ምድርን የፈጠርሁ አምላክ ነኝ። በሰውነቴ ብትፈልገኝ ሰው ሆኜ ታገኘኛለህ። አምላክ ሰው ሆነ፣ ሰው አምላክ ሆነ ተብሎ የተጻፈልኝ እኔ ነኝ አለው። ለካ አላወቁህም እንጂ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች እያሉ ስጽፍ የኖር አንተን ነው ብሎታል። አርዮስ ቢፈልገው በሰውነቱ ቢፈልገው ሰው ሆኖ ያገኘው ነበር። በአምላክነቱ ቢፈልገው አምላክነቱ አምላክ ሆኖ ያገኘው ነበረ። ሰው በመሆኑ ግን ፍጡር አለው። ዛሬም አሉ አማላጅ ነው የሚሉ፣ በብዙ መንገድ የሚሉ፣ ብዙ የሚሉን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ አይደለችም። ታዲያ ሊቃውንቱ ተሰብስበው ሱባኤ ገብተው የሃይማኖታቸው ፍሬ፣ የሃይማኖታቸውን ውጤት፣ ትክክለኛው ትርጉም ያገኙት ዛሬ ስብሰባውን ምልዓተ ጉባኤ አድርገው ከ6 ወር በኋላ የተሰበሰቡበት ቀን ነው። ከዛሬ ጀምሮ እስከ ኅዳር 9 ሱባኤ ይገባሉ። ረቂቁ ረቆ ጸሎተ ሃይማኖት የሚጸድቀው ኅዳር 9 ቀን ነው። ዛሬ ተሰብስበው በጉባኤ በኒቅያ የተገናኙበት ዕለት ነው። በሃይማኖታቸው ምክንያት ተሰባስበዋልና የቀናውን ምስጢር ገልጦላቸው ክህደቱን ከሃይማኖት፣ እውነቱን ከሐሰት፣ በጎውን ከጠማማው ለይተው እንዲያውቁ አድርጎ እንዲህ አሰባስቧቸዋልና እኛንም ዛሬ በዚህ ቦታ ሰብስቦናልና እንኳን ደስ አላችሁ፣ እንኳን ደስ አለን ምእመናን። የሃይማኖት ጥቅሙ ምንድን ነው? የጠፋውን ማግኘት የሚቻለው በሃይማኖት ነው። መስቀሉ የተገኘ የሃይማኖት ውጤት ነው። የጠፋው 292 ዓመት ተቀብሮ ቆሻሻ ተጥሎበት ማንም አያገኘውም፣ አሁን ወደ አፈርነት ተመልሶ ሊሆን ይችላል የሚለው አይሁድ ጥልቅ አድርገው ለ292 ዓመት የቀበሩት መስቀል የተገኘ የሃይማኖት ውጤት ነው። የተቀበረ እውነት፣ የተቀበረ ምንነት፣ ክፉ ስራ፣ በጎም ስራ፣ የክፉ ሰዎች ክፉ ስራቸው፣ የመልካም ሰዎች የስራቸው የድካማቸው ውጤት የሚገኘው በሃይማኖት ነው። እሌኒ 292 ዓመት የተቀበረ መስቀል ያገኘችው የሃይማኖቷ ጽናት ነው። የሃይማኖቷ ሱባኤ የገባችው፣ ጸሎት የያዘችው፣ ወደ እግዚአብሔር የተሳለችው የሃይማኖቷ ጽናት ነው። ከዚህ እርጉም ጋራ፣ ከዚህ አሕዛብ ጋራ ምን ነው እግዚአብሔር ሆይ የእኔ እምነት ግብዝ ነውን? ስራ አይሰራምን? አሳልፈህ ለምን ለአሕዛብ ሰጠኝ ብላ የተሳለችው የመጀመሪያዋ ስለት፣ ስለ ልጇ የጸለየችው ጸሎት ቆስጠንጢኖስ ከመወለዱ በፊት ለዚህ ጉባኤ ምክንያት የሆነው፣ ለ318ቱ ሊቃውንት መሰባሰብ ምክንያት የሆነው ቆስጠንጢኖስ የተገኘው በሃይማኖት ስለት ውጤት ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። እናቱ ከቁንስጣ የሚወለደው ቆስጠንጢኖስ ልጅ ቢሆንልኝ፣ ገና ስሙን እንኳ አላወጣችውም። ሃይማኖት ቢኖረው ፍርድ የማያጓድል፣ ድሃ የማይበድል፣ በየትኛውም መንገድ ክፉ ነገር የማያደርግ፣ ፈሪሃ እግዚአብሔር ያለው፣ በሃይማኖቱ የጸና፣ እንዲህ አይነት ልጅ ብትሰጠኝ አይሁድ የቀበሩትን እውነት መስቀል ፈልጌ ያገኛለሁ ነው የሃይማኖቷ ውጤት። ግን የተሳለችውን አገኘች፣ የለመነችውን አልከለከላትም እግዚአብሔር። መስቀሉን አግኝታዋለች። 292 ዓመት ከዚያ በኋላ አብያተ ክርስቲያናትን አንጻለች። የሃይማኖት ውጤት ነው። ይህንን እባካችሁ ይህንን እንዲያው 5 10 ስጡን ብንላችሁ እንስጥ ስላላችሁ አይደለም የምትሰጡን፣ አንሰጥም ስላላችሁ አይደለም የምትከለክሉት። የተፈቀደለት ይሰጣል፣ ያልተፈቀደለት አይሰጥም። የሃይማኖቱ ውጤት የምግባሩ የሃይማኖቱ ጽናት የምግባሩ ቅናት አንደበቱን ለምስጋና እጁን ለምጽዋት እግሩን ወደ ቤተ እግዚአብሔር ለመመላለስ ጆሮውን የእግዚአብሔርን ቃል እንዲሰማ ለማድረግ እግዚአብሔር በሃይማኖት ሲያጸናን ነው። ሃይማኖት ጽናት ከሌለን የፈለገ ቢተርፈን አንሰጥም። ምግባር የቀና ምግባር ከሌለን አንሰጥም። ታዲያ እሌኒ መስቀሉን ከማግኘት አልፋ ከልጇ ተቀብላ ወርቁን ዕንቁን ተቀብላ የሰራችው ቤተ ክርስቲያን ነው። መስቀሉ የሚያርፍበት አብያተ ክርስቲያናቱን ነው ያነጸችው። ቀጥሎስ ከዚያ በኋላ ወደ ፋርስ ባቢሎን ሲማረክ፣ ወደ አረብ ሀገር ሲማረክ ተመልሶ እንደገና በዚህ ጉባኤ በጉባኤ እስክንድርያ እስከሚገኝ ድረስ በ14ኛው መቶ ክፍለ ዘመን ይህ ጉባኤ የተካሄደ በ325 ነው። በ14ኛው መቶ ክፍለ ዘመን እስክንድርያ ሲቀመጥ አፄ ዳዊት መስቀሉን ኢትዮጵያ ለማምጣት የደከሙት የሃይማኖት ውጤት ነው። ምክንያቱም ጸሎተ ሃይማኖትን ከምን ጸልየው አንዱ ምነው በከተባለ በመስቀል መሰቀሉን፣ መታመሙን፣ መሞቱን፣ መነሳቱን፣ ማረጉን ማመን መታመን አንዱ ነገር መስቀሉ ስላለ። ታዲያ በዚያ ቦታ ከኖረ በኋላ በሀገራችን ሊቃውንቱ ሲናገሩ አንድ መከራ መጣ፣ ረሃብ ነው ይላሉ። አፄ ዘርዓ ያዕቆብ በገዳም ያሉ ቅዱሳንን የሕዝቡ ረሃብ፣ የሕዝቡ መከራ፣ የሕዝቡ ፈተና ያሳሰባቸው ደግ ሰው ያላቸው አማራጭ የሃይማኖታቸው ጽናት ቅዱሳንን ልጠይቅ ነው ያሉ። ምን ላድርግ ሕዝቤ እንዳይራብ እንዳይጠማ ምን ላድርግ? በገዳም ያሉ አበውን ልጠይቅ አሉ። ወደ ጣና ገዳማት ሂደው ሕዝቤ እንዳይራብ ምን ይሻለኛል ብለው ሲጠይቁ አባት አፄ ዳዊት በእስክንድርያ እንደ ሞተ ተመልሶ የሄደ የተቀመጠ መስቀል አለ። ያ መጥቶ ኢትዮጵያ ላይ ቢቀመጥ ወደ ኢትዮጵያ ቢገባ ከረሃብ ሕዝቡን ትታደገዋለህ፣ ከመከራ ትታደገዋለህ፣ ከፈተና ትታደገዋለህ የሚል የአባቶቹን የአባቶች የቅዱሳንን ምክር የሰማው አፄ ዘርዓ ያዕቆብ መስቀሉን ፍለጋ ጀመረ። ያለበትን አወቀ፣ ጠየቀ፣ ተረከበ። ለ3 ዓመታት ያህል መስቀሉን ይዞ ዞረ። የት ላሳርፈው? የሃይማኖት ጽናት ልብ በሉ። የት ይሆን ቦታው የዚህ መስቀል? የት ይሆን ማረፊያ ቦታው? ሱባኤ ሲገባ አንብር መስቀል የበዲዮ መስቀሌ ነው፣ የሃይማኖት ውጤት ነው። መስቀሌን በመስቀለኛ ቦታ አስቀምጥ የሚለው ከ3 ዓመት ጉዞ ፍለጋ በኋላ ሱባኤ በኋላ ግሸን ደብረ ከርቤ መስከረም 21 ቀን ይህንን መስቀል ይዞ የገባበት ቀን ነውና እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ታዲያ ይህ መስቀል በሀገራችን ባይኖር ኖሮ የቃል ኪዳኑ ታቦተ ሕግ ኢትዮጵያ ውስጥ ባይሆን ኖሮ ያ ታቦተ እስራኤል የመጀመሪያ በዚህ ባትሆን ኖሮ ዓለም እንደደገሰልን መከራ፣ ዓለም እንደቆፈረልን ጉድጓድ፣ ዓለም እንዳዘጋጀልን የሞት ምግብ አንድ ኢትዮጵያዊ እንኖር ነበር? እንደ ሕመሙ ባለፈው ያስጨንቀን የነበረው መከራ፣ ፈተና፣ ችግር በዓለም ዓለም አቀፍ የሆነ ከምድር ጫፍ እስከ ምድር ጫፍ በዓለም የመጣው በሽታ ሲገባ በአንድ ቤት ብቻቸውን ይኖሩ የነበሩ፣ በአንድ መኪና ብቻቸውን ይሄዱ የነበሩ ዓለማት ሰው አልባ እስከ መሆን ሲደርሱ፣ በአንድ መኪና ውስጥ እየተጋፋን፣ በአንድ ቤት ውስጥ በብዙ ገበያ እንዲህ ሆነን የምንኖር ኢትዮጵያውያን፣ ይሄ የሃይማኖት ሀገር፣ ሀገረ እግዚአብሔር ባትሆን ኖሮ፣ ሃይማኖት የሚነበብባት፣ የሚተረጎምባት፣ የሚተገበርባት ባትሆን ኖሮ አንድ ሰው አይገኝም ነበር። ስለዚህ ሀገረ እግዚአብሔር ናትና ይችን የቀናች የጸናች ተዋሕዶ ሃይማኖታችን በሀገራችን እንዲያጸናልን አሁንም ቅዱስ ፈቃዱ ይሁንልን። ቀጥሎም የመጣው በሀገሪቷ ረሃቡ፣ ጦርነቱ፣ መገዳደሉ፣ ዘረኝነቱ፣ የነደደው እሳት ሰው አላለቀም ማለት አይደለም፣ አልሞተም ማለት አይደለም። ሌሎቹ ሀያላን ሀገራት እንዳዘጋጁልን መከራ ቢሆን ኖሮ ዛሬ ኢትዮጵያውያን ምድሯ ሰው አልባ ሆኖ የአዕዋፋት መናኸሪያ ትሆን ነበር። ግን እግዚአብሔር መከራው መጣ ስንል ስናለቅስ ሲያስታግሰው የብዙ ሃይማኖታቸው የጸና ምዕመናን፣ ሃይማኖታቸው የጸኑ አባቶች የቅዳሴው፣ የሰዓታቱ፣ የማህሌቱ፣ የአገልግሎቱ ውጤት መከራውን ከሀገራችን ዓለም እንዳዘጋጀው ሳይሆን በቸርነቱ እንደ ኃጢአታችን ይቀጣና ዞር ያደርግልናልና ይመጣና ተመለሱ ይለናል፣ ንስሐ ግቡ ይለናል። ያን ጊዜ የነደደውን እሳት ደግሞ አንዳንድ ጊዜ እፎይ እንድንል ያደርገናል። መከራው ጥጋባችን ሲበዛ ከሃይማኖት የማይፈቅድልንን ከሕጉ ከትእዛዙ ተላልፈን ክፉዎች ስንሆን፣ ዘረኞች ስንሆን፣ ተንኮለኞች ስንሆን ደግሞ ጅራፉን አንስቶ እየቀጣ ምንም ቢሆን አሳልፎ ለባዕድ አልሰጠንምና እንኳን ደስ አላችሁ፣ እንኳን ደስ አለን። ስለዚህ የሃይማኖት ውጤት በሃይማኖት መጽናት ረሃቡን ያስታግሳል። ጦርነቱን እግዚአብሔር ይቅር ይለናል፣ በቃችሁ ይለናል። የነደደውን እሳት ያጠፋል፣ የተማሰውን የሞት ጉድጓድ ይመልሰዋል እግዚአብሔር። የዳንኤል አይታችሁታል፣ ታሪኩን አልተርከውም። ወሶበ ወረውዎ ዕቡያነ ልብ ወግሱፋነ ክሳድ በላዒ ሰገደ ለመብልዕ። ልበ ደንዳኖች ክፉዎች ጉድጓዱን ጥልቅ አድርገው በዚያ ለአንበሳ ቢሰጡት በላዒ ሰገደ ለመብልዕ፣ በላተኛው ለምግቡ ሰገደ ይላል። በላተኛው ለምኑ ሰገደ? ለምግቡ። በላተኛው ማን ነው? አንበሳው። ምግቡ ማን ነው? ነቢየ እግዚአብሔር ዳንኤል። የሃይማኖት ውጤት ነው። ከነደደ እሳት ሰለስቱ ደቂቅን የዳኑ የሃይማኖት ውጤት ነው። ከረሃብ ከጦርነት ሀገራችንን አባቶቻችን ትናንትና ታድገው ለዚህ ትውልድ ያስረከቡ የሃይማኖታቸው ውጤት ነው። ምህላቸውን ይዘው አልቅሰው ጹመው ጸልየው እኛም ከክህደት ከኑፋቄ ወጥተን ከመጠራጠር ወጥተን እግዚአብሔር አለ እንበል። ቅድም መነሻዬ ላይ እግዚአብሔር አለ፣ ይኖራል፣ ነበረ ይባል አይተወንም፣ አይተወንም። ምክንያቱም ሀገረ እግዚአብሔር እጆቿን ወደ እግዚአብሔር ትዘረጋለች የተባለችው በሁለት መንገድ ነው። አንደኛ ለስጦታ፣ ሁለተኛ ለጸሎት። በቤተልሔም ዋሻ ወደ እግዚአብሔር ወርቁን ይዛ ለስጦታ የተዘረጋች እጅ ዛሬ ደግሞ ወደ እግዚአብሔር ለጸሎት ትዘረጋለች። ስለዚህ በሃይማኖታችን ጸንተን በምግባር ቀንተን ከተሳለ ሰይፍ፣ ከነደደ እሳት፣ ከረሃብ፣ ከጦርነት፣ ከመከራ እግዚአብሔር እንዲደገን የጸና ሃይማኖት የቀና ምግባር እንዲኖረን በሃይማኖታችን ጸንተን የቀና ቅን የሆነ ምግባር ካለን እግዚአብሔር በመነሻ እንዳነሳሁት ሃይማኖትን ተስፋ ለሚያደርጋት ሰው በጎ ነገርን በማሰጠት የታወቀች ናት። ምሕረተ እግዚአብሔርን ታሰጣለች። የእመቤታችን ቃል ኪዳኗ የጸና ነው። የመስቀሉ ቃል ኪዳን የጸና ነው። የቅዱሳኑ ቃል ኪዳን የጸና ነው። የ318ቱ አበው የ2400 በላይ ያሉ ሊቃውንት ቃል ኪዳን አላቸውና የእነዚህ የ318ቱ ሊቃውንት የሃይማኖታቸው ጽናት፣ የምግባራቸው ቅናት እነ ቶማስ ዘመራስ ቶማስ ሊቅ በበሕቅ ልህቀ ወዳግመ በበሕቅ ኀልቀ የተባለው ቶማስ ሊቅ በየጥቂቱ አደገ በየጥቂቱ አነሰ ብለውታል ሊቃውንት በቅኔያቸው። በየጥቂቱ አደገ ነው ዳዲ እያለ አደገ ቆመ። በየጥቂቱ አነሰ ደግሞ በዚህ ጉባኤ የተገኘው ሊቅ እጅ የለው እግር የለው። በየጥቂቱ አጽቅ አጽቁን እየቆረጡ መጀመሪያ አጽቁን የጣቱን ቀጥለው ክንዱን ከዚያ በኋላ እስከ ትከሻው እጅ አልነበረው። ከታች የእግሩን ጣቶቹን ከዚያ ጉልበቱን ከዚያ እስከ ወገቡ ድረስ እና እንዴት ብሎ ያስተምር ነበር? በቅርጫት እየሄደ ቶማስ በየጥቂቱ አደገ፣ ክፎች በየጥቂቱ አሳነሱት፣ ቆራርጠው ቆራርጠው፣ ግን በቅርጫት ሆኖ ማስተማሩን አልተውም። የትኛውም መከራ ቢመጣ የትኛውም ፈተና ቢመጣ ከሃይማኖታችን የሚያርቀን ምንም ነገር የለምና በሃይማኖት ጸንተን ንስሐ ገብተን 318ቱ ሊቃውንት 6 ወር ተጉዘው ተሰብስበው ዋጋ እንዳገኙ እኛም 6 ወር ባንጓዝም ከመጣንበት ሰዓት እስካሁን 6 ሰዓት ሆኗልና አንዷን ሰዓት እንደ አንድ ዓመት ቆጥሮ እንደነሱ ያገኙትን በረከት ተሰባስበናልና በሃይማኖታቸው ምክንያት ተሰብስበው ከእግዚአብሔር ጋር እንደተነጋገሩ በሃይማኖታችን ምክንያት እንዲህ ተሰባስበናልና በበጎ ነገር በምግባር በፍቅር በሰላም እንዲያሰባስበን የእግዚአብሔር ቸርነት የድንግል አማላጅነት የቅዱሳን በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።
አሜን። ለመምህራችን መጋቤ ብሉይ ወሐዲስ መምህር መንግስቱ አማረ ቃለ ሕይወት ያሰማልን። ምን ነው ዋጋ ያስከፍላል እንዴ? ቃለ ሕይወት ያሰማልን። እስኪ ደስታችሁን በእልልታ ግለጹት። በእውነት አጥንትን የሚያለመልም የባከነ ልቡናችንን የሚሰበስብ በጥቂት ደቂቃዎች ውስጥ ሰፊ ምስጢራትን ተንትነው አመስጥረው ያስተማሩን መምህራችን በድጋሜ ቃለ ሕይወት ያሰማልን። እልል ብላችሁ አመስግኑት። በጣም ደስ ብሎኛል። እንዲህ አይነት መምህራንን ከቤተ ክርስቲያን ከአውደ ምሕረት ከአትሮንሱ አያጥፋብን። እናመሰግናለን። ሁላችሁም ተነሱ። እግዚአብሔር ይመስገን። ሲተነሱ ደክሟችሁ ከሆነ።